በጣም ልብ የሚሰብር ነገር ነው ማለት ነው። እንደኔ ማን የደነገጠው? እኔ በጣም ነው የደነገጥኩት ማለት ነው። ክው ነው ያልኩት ማለት ነው። ምክንያቱም በአብርሽና በሩታ እንደዚህ አይነት ነገር ይፈጠራል ብዬ አልጠበቅኩም ነበር። በጣም ያሳዝናል። እውነት በጣም ልብ ነው የሚነካው ማለት ነው። ሰው እየተዋደደ እንደዚህ እየተፋቀረ የአብርሽና የሩታ ፍቅር ሚዲያ ላይ በቃ የእነሱን ፍቅር እኔ በኖርኩት የሚባል የነበረው ዛሬ ቀን እንደዚህ ሆኖ በማየቴ በጣም ልቤ ተሰብረዋል። እውነት ለመናገር በጣም ልቤ ስብር ነው ያለው። ብቻ አሁንም እኔ ተስፋ አልቆርጥም። እኔ እንጃ በአብርሽና በሩታ በእንደዚህ በአጭር ይቋጫል ብዬ አላምንም። እና ሲቀጥል አብርሽና ሩታ እስከ መጨረሻ ከተለያዩ ማለት እኔ እንጃ አንድ ሴት ትዳር ትይዛለች ወይም ደግሞ አንድ ወንድ ትዳር ይዛል ብዬ አላምንም። በቃ ማንንም ማመን ነው የሚያቅተው። የአብርሽና የሩታ ትዳር ታውቃላችሁ፣ የአብርሽና የሩታ ፍቅር ብዙ መስታወት የተከፈለበት ነገር፣ ቤተሰብ የገባበት ነገር፣ audience የተጨነቀበት ነገር በቃ በጣም እኔ እንጃ ከምንም በላይ ይከፋል። እውነት ለመናገር በጣም መናገር ራሱ ያቅታል ማለት ነው። እና በዚሁ አጋጣሚ ለአብርሽም መልካም እመኛለሁ፣ ለሩታዬም መልካም እመኛለሁ። ግን እባካችሁ ብትታረቁልን በጣም ደስ ይለናል። እኛ እናንተ ተለያይታችሁ ማየት አንፈልግም። ያው ብዙ ሰው እስከ ዛሬ ስራ ነው ድራማ ነው እያለ ነበረ። ብቻ እናንተ ጋር ያለው ነገር አላቅም። በዛሬ በመጣው ነገር በጣም ልብ ይሰብራል። እውነት ለመናገር እኔ ልቤ በጣም ነው የተሰበረው ማለት ነው። በጣምም ደግሞ ይፈላለጋሉ። ብቻ ሁለታቸው ውስጥ ምን አይነት ሴጣን አልሰበርም ያለ ሴጣን ያለው ነው እንጂ ሩታ ራሱ በጣም ትፈልገዋለች። አብርሽም ደግሞ እንዳያችሁ በጣም ነው የሚፈልገው። ድጋሜ እንኳን ትፈልጋታለህ ወይ ስትለው እሱ መልስ አልሰጣትም። ማልቀስ ነው እያለቀሰ ጎንበስ ብሎ እያለቀሰ ነበር። ብቻ በሁለታቸው ውስጥ የሆነ አልሸነፍም ባይነት አለው። አንድም ደግሞ ሩታም ያው ብዙ ተሰብራለች፣ ተደጋግሟል። አንዱ ጥፋት ሳያልቅ አንዱ ብቻ እነሱ ተለያይተው ማየት ማለት በጣም ከባድ ነው እውነት። እኔ እንጃ ዩቱብ ራሱ ያስጠላኛል እነሱ ከተለያዩ ማለት ነው። እነሱን እያየን ብዙ ተስፋ ይኖረን ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና እና የሩታና የአብርሽ ነገር በጣም ያሳዝናል። እውነት ለመናገር እኔ እንጃ አላህ እስከ መጨረሻውም አያደርገው ኢንሻአላህ። በመሀላቸው ደግሞ አንድ ላይ ሲኖሩ ወይም ራሳቸው እርስ በርሳቸው እንደዚህ ሲሆኑ ሲተያዩ ሊታረቁም ይችላል፣ አይታወቅም ያላ ስራ ማለት ነው። እንግዲህ ከተለያዩ ምንም ማድረግ አይቻልም። ብቻ ተለያዩ የሚባል ነገር ሲሰማ ራሱ በጣም ነው የሚያሳዝነው። አይደለም ለእነሱ ልባቸው ላወቅናቸው ለእኛ ለኦዲየንሶቻቸው በጣም ነው የሚከብደው። እውነት በጣም ነው የሚያሳዝነው ማለት ነው። በእንደዚህ አይነት ነገር ይቋጫል ብዬ አላየውም ነበር። እኔ አብርሽና ሩታ ሰርጋቸውን እየጠበቅን እውነት እኔ ለሴት ራሱ ማለት ነው ብስምላ በጣም እኔ እንጃ ለመናገር ራሱ ይከብዳል። በቃ ዱባይ ይመጣሉ፣ ሰርጋቸው አንድ ላይ እናከብራለን፣ ይወልዳሉ፣ ይከብራሉ እየተባለንም ምክንያቱም አብርሽና ሩታ ብዙ ጊዜ በሚገቡት ቃል አብርሽም ለሩታ የሚገባላትን ቃል ሩታም ለአብርሽ በቃ እንደዛ ተባብለው ዛሬ ቀን በአጭር በእንደዚህ አንዳንድ ሰዎች በአንዳንድ ሰዎች ምክንያት ይለያያሉ ብዬ መቼም ተስፋ አላረግም ነበር። አሁንም ተስፋ አላረግም፣ እውነቴ ነው የምላችሁ። ምክንያቱም ይታረቃሉ ብዬ ነው ተስፋ ማድረገው እንጂ አሁንም ነገም አብርሽና ሩታ አንድ እንዲሆኑ እናረጋለን እንጂ መቼም ተስፋ አንቆርጥም። አብርሽና ሩታ ተለያይተው ማየት በጣም ከባድ ነው እና በነገራችን ላይ አንድ ነገር መጀመሪያ አላህ ሲጽፍለው ነው ያው አላህ ከላይ አንድ ላይ ኖሩ ካላቸው ይኖራሉ፣ ተለያዩም ካላቸው ይለያያሉ። ብቻ መለያየት በአብርሽና በሩታ አይደለም የተጀመረው ነገሩ። ብቻ የሩታና የአብርሽ ነገር በጣም እውነት በጣም ነው የሚከብደው። ምክንያቱም በዚህ ናክል ይሆናል በዚች በትንሽ ጊዜ በአጭር ጊዜ ማለት እሷም ሌላ ቦታ እሱም ልቡ ሌላ ቦታ ያያሉ ብዬ አላምንም ነበር። ይህን ሁሉ የሚሰራ ያው ድራማ ነው የሚባል ነገር ነበረ። ብቻ አልሆነም። መጨረሻውን ያሳየን። እኔ መጨረሻውን ሳላይ ምንም ማምነው ነገር የለም። ማምነው ሁሌም አብርሽ ከሩታ ከጎኗ እንዳለ ሩታ ደግሞ ከአብርሽ ጎን እንዳለች ነው ማውቀው እንጂ በፍጹም እስከ ጭራሽ ድረስ ቤተሰብ ሳይገባበት ይሄ ነገር ከቤተሰብ ጋር ሳልሰማ እነሱ ዛሬ ይፋ አድርገዋል ተለያይተናል የሚባል ነገር አልሰማም። በዚሁ አጋጣሚ የኛ audience ኦች ማለት ነው አብርሽና ሩታ እንዳይለያዩ ደግሞ ማድረግ አለብን። ምክንያቱም ከዚህ በፊት ብዙ ነገር ስናደርግ ብዙ ነገር ስንደግፋቸው በሁሉም ነገር ቲክቶክ ላይ ካያችሁ ማለት ነው ከማታ ጀምረን እስከ ሌሊት ቁጭ ብለን እና ብዙ ነገር አድርገናል። ዛሬም ደግሞ አብርሽና ሩታ አንድ እንዲሆኑ እናደርጋለን፣ እኛ እንችላለን ማለት ነው። እነሱም ደግሞ መቼም አይለያዩም ማለት ነው። በዚሁ አጋጣሚ ማለት ነው ሜሪ ተብዬው ማለት ነው በጣም አስመሳይ ነሽ፣ አሁን አታስመስይ ማለት ነው። ዳኒ፣ ሜሪ ሁላችሁም አስመሳይ ናችሁ። ምክንያቱም ሶስታችሁ የሆነ ነገር አላችሁ ማለት ነው። ዛሬ መተሽ እንደዚህ ማለት የለብሽም እህቴ ስለሆነ አብርሻ ከበረኝ መጀመሪያ ነበረ አንቺ ማለት ነው ይህንን ነገር ስታቂ ነበረ ማድረግ የነበረብሽ፣ ሩታን መመለስ የነበረብሽ ማለት ነው። ምክንያቱም ሩታ ከተሰበረች በኋላ ትዳሯን ከበጠበጣችሁ በኋላ የአብርሽም ሌላ ቦታ እንዲሄድ ካረጋችሁ በኋላ ዛሬ መታችሁ ሩታን አስሬ ይቅርታ ብትጠይቂያት እውነቴ ነው ምልሽ መቼም እንባችንን አንቺ ዋንኛውም ነገር ሜሪ አንቺ ነሽ ማለት ነው። አስመሳይ ነሽ፣ አታስመሲ ማለት ነው። የሰው ልጅ ደግሞ ሲያስመስል በጣም ያስጠላበታል፣ በጣም ይደብርበታል ማለት ነው። የአብርሽና የሩታ ትዳር እንዲበተን ያደረጋችሁ ማለት ነው ዋና ሶስታችሁ ናችሁ ማለት ነው። ቤታችሁ ይበጥበጥ ነው የምለው እውነት እስከ ዘላለም ነው ምረግማችሁ። እኔ አብርሽና ሩታ ተለያይተው ካየውኝ ማለት ነው። ብቻ በሰብር እስከ መጨረሻው ማየት ግድ ይላል ማለት ነው እንጂ ዋነኛው ነገር እናንተ ናችሁ። እናንተ በህይወታችሁ ባትገቡ ማለት ባትገቡባቸው በሩታና በአብርሽ ሰላም እየኖሩ ነበረ። ሩታም አንተ ምን አለብህ አንቺ ምን አለብሽ እየተባባሉ እያየናቸው ነበረ። አብርሽና ሩታ አመት ከ5 ወር ሊሆናቸው ነው። አንድ ቀን መጥፎ ነገር ተሰምቶባቸው አያውቅም። በጥሩ ጥሩ ነገር ነበር የሚታየው አብርሽ ራሱ ማለት ነው። በመልካም ስራ፣ በደግ ስራ እኛንም እየረዳ በጣም መልካም ልጅ ነበረ። ግን አሁን መልካምነቱ ሁሉም ቀይራችሁታል ማለት ነው። አብርሽ እንዲሰደብ፣ አብርሽ መጥፎ ስራ እንደሚሰራ፣ በቃ ያልሆነ ቦታ እንዲሄድ ያደረጋችሁ ሶስታችሁ ናቸው ማለት ነው። እናም ደግሞ አሁንም አላችሁ ተመልካቾች፣ በተለይ አንዳንድ ተመልካች አድናቂ የምትባሉት ማለት ነው። ለራሳችሁ ወዶ መለያየት ማለት በጣም ከባድ ነው። እውነት አንድ ሴት አፍቅራ ካፈቀረችው ከባል ዋጋ ስትለያይ የደረሰበት ሰው ያውቃል ማለት ነው። ያን ስሜት ያየው ነው እንጂ የላየውን አያውቅም። ስለማታውቁት ነው። ስለ ትዳር ምንድን ነው ትዳር ብትሉ ደግሞ እንደዚህ ሌላ ሌላ ነገር ሲሰራ፣ መጥፎ መጥፎ ነገር ሲሰራ እናንተ ጀግና እያላችሁ፣ እናንተ በርቱ እያላችሁ፣ like እያረጋችሁ፣ share እያረጋችሁ የእነሱ በተለያየ ነገር አድርጋችሁ የምታመጡ ሰዎች ታውቃላችሁ፣ ነገ ለራሳችሁ ነው የምታስቀምጡት ማለት ነው። ምክንያቱም እኛ የምንዋጋ የነበረ አንድ ላይ የሆኑ ተው ይሄ ነገር ምክንያት ለዝሙት ጀግና በርታ የምትሉ ሰዎች ነገ ለቤታችሁ ነው። አንድ ሴት በተለይ ሴት ሆነሽ እውነቴ ነው የምልሽ በሴት ላይ የምትፈርዱ ሴት ከባልሽ ተለያይ ብላችሁ እንኳን ደስ አላችሁ ይልል የምትሉት ነገ ለራሳችሁ ታገኙታላችሁ። ምክንያቱም ወዶ መለያየት ማለት በጣም ከባድ ነው። እውነት ያዩት ሴቶች ወይም ደግሞ ያየ ወንድ ነው የሚያውቀው ማለት ነው። የወደዱት ማጣት ማለት ሞት ነው ማለት ነው። እና አብርሽና ሩታ ነገም ዛሬም አንድ ላይ እንደሆናችሁ ነው ማስበው እንጂ እኔ ተለያይታችሁ እናንተን ማየት አልፈልግም። እና በፈጠራችሁ ፈጣሪያችሁን ፈርታችሁ ልቦናችሁ እንደ ውሃ ቅዝቅዝ አድርጎት ወይም ደግሞ በረዶም ከገባበት ደግሞ ይብረድላችሁና ባካችሁ ታረቁ። እናንተ ተለያይታችሁ ማየት አንፈልግም። እኛ የምንፈልገው የእናንተ ሳቅ የእናንተ ደስታ ነው። እና ባካችሁ ታረቁልን። እውነት